አባዬ
እዛ ሂጂ አንቺ።
አባዬ
ወደዛ ሂጂ አንቺ።
አየለ ልጅ እኮ ናት።
በህይወት አለ ግን?
አንቺ ወደዛ ሂጂ። ምንድን ናት አንተ ይቺ?
ልጅህ እኮ ናት አየለ።
በህይወት አለ።
ልጅ ነው የሚባል ነገር ምን ማለት ነው?
አየለ ይኸውልህ እኔ አንተ ልጅ ነኝ።
አንተ ወደ እንዳትጠጋኝ ወደዛ ሂድ። አሞኛል፣ ተወኝ በእናትህ።
አየለ እኔ የቅርብ ዘመድ ነኝ፣ የቅርብ ዘመድ ነኝ አየለ።
አላውቅህም። ምን የት አውቃለሁ? ሌባ ነህ አንተ። አንተ በእናትህ ወደዛ ሂድ። እኔ ወደ የት ልሂድ?
አየለ ቁጭ በል አየለ፣ አየለ ቁጭ በል አየለ።
በእናትህ ዞር በልልኝ። አንተ ዞር በል በእናትህ። ምንድን ነው ደግሞ?
ሰላም ነው።
ማነህ አንተ? ይሄ የት አውቃለሁ? ወደዛ ሂድ። ምንድን ነህ አንተ? ማን ምንድን ነው ይሄ?
አዎ ችግር የለውም ተወው፣ ችግር የለውም ተወው።
ከየት ምን የት አውቀዋለሁ እኔ? ይሄ ወደዛ ሂድ እባክህ። ይሄ ሌባ ወመኔ ሌባ ነው እባክህ።
ማለት እንደዚህ በገመድ ስላሰርከው ምን እንትን የሚል ነገር አለ? ገመድ እኮ ነው ራሱ እኮ መፍታት ይችላል።
የሚገርምህ እንደውም ዛሬ በገመድ ነው ያየው። ከዚህ በፊት በሰንሰለት አስረነው እናውቃለን። ነገሮች ልክ በገመድ ሲታሰር ምናምን በቃ ማለት ኩርምት ረጋ በቃ ነገሮች ጤነኛ እስኪመስል ያክል ሌላ ዓለም ውስጥ ይገባል። በቃ
አየለ
ምንድን ነው የምትለኝ አንተ? ታውቀኛለህ? እኔ እናንተ እንተዋወቃለን? ከእኔ ጋር ምንድን ነው ችግር? አታውቀኝም፣ አላውቅም። ወደዛ ወደዛ ዞር በልልኝ። ወደዛ ሂድ።
ተዋበች የምትባል ሚስት እንደነበረ እና
ምን አገባ ስለሷ ደግሞ? ስለሷ የሚያገባ ነገር አለ? የት ታውቃታለህ አንተ? እሷ ስለሷ ታውቃታለህ አንተ? እሷን የት ታውቃታለህ? እሷ እኮ ህይወቴ ብዙ ነገር የነበረች ሰው ናት። ምን ያገባል ደግሞ ስለሷ አንተ?
የአንተ ሁለተኛ ልጅ ነኝ ከመሰሉ የወለድከኝ።
ምንድን ነው ጤነኛ አይደለም እንዴ አንተ? ምንድን ነው የምታወራው ወሬ አንተ?
እውነታውን ማወቅ ስላለብን ነው። አየለ
በዚህ ሁኔታ እንዴ አንተ ልጅ ነኝ የእሷ ልጅ ነው የሚባል ነገር ምን ማለት ነው?
አየለ ይኸውልህ እኔ አንተ ልጅ ነኝ።
አንተ ወደ እንዳትጠጋኝ ወደዛ ሂድ፣ ወደዛ ሂድ እንዳትጠጋኝ።
አየለ ልትሰማው ሞክር።
አባዬ
ወደዛ ሂጂ አንቺ፣ ወደዛ ሂጂ
አባዬ
አየለ ልጅ እኮ ናት።
አንቺ፣
በህይወት አለ ግን?
አንቺ ወደዛ ሂጂ። ምንድን ናት አንተ? ይቺ
ልጅህ እኮ ናት አየለ።
በህይወት አለ። አልሞትክም አባዬ፣ አልሞትክም።
ኧረ ወደዛ ሂጂ በእናትሽ አንቺ።
ልጅህ እኮ ናት።
አየለ
ሚኪ አባታችን በህይወት አለ።
ልጅህ እኮ ናት።
ወደዛ ሂጂ አንቺ።
አየለ ልጅህ እኮ ናት።
አትንኪኝ፣
ሚኪ አባታችን አልሞተም።
አየለ ተረጋጋ፣ መጀመሪያ አየለ ተረጋጋ፣ ተረጋጋ፣
አትንኪኝ። ወደዛ ዞር በይ፣ ዞር በል ወይ ወደዛ ሂድ
ምንድን ነው የሆነው?
ተረጋጋ፣ ተረጋጋና አዋ
አንቺ ወደዛ።
ዮርዳኖስ እኮ ነኝ እኔ ዮርዳኖስ፣
አላውቅም ዮርዳኖስ ይባላል።
አየለ
ዮርዳኖስ እኮ ነኝ።
ዮርዳኖስ ወደዛ ሂድ፣ ወደዛ ሂድ። አላውቅም እባክሽ። ግን ማናት እቺ? ምንድን ማንሽ አንቺ ግን ምንድን ነሽ?
እኔ ዮርዳኖስ የመጀመሪያ ልጅ ሴት ልጅ የተዋበች ልጅ ያንተ ልጅ
የዮርዳኖስ ማናት? የማን እኔ ማን ነኝ?
አባዬ፣
ወይኔ ጉዴ! ይህ ሰውዬ እየቀለደ ነው።
አባዬ
አየኸው።
አየህ፣ ያው እቺ እኮ ነኝ። ይሄ ደግሞ እኮ አንተ ነህ። ይኸው እስቲ መልክህን አባዬ፣ ዮርዳኖስ፣ ይኸው እስቲ።
አየለ ተረጋጋ።
እቺ ደግሞ ሚስት ነበረች እኮ።
ሰላም ጤና ይስጥልን። እንዴት ናችሁ? የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? እንግዲህ አሁን የምንገኘው ከዮሴፍ ጋር ነው። ዮሴፍ እንግዲህ አባቴን አቶ አየለን ልፈልግ በሄድኩበት ጊዜ እሱ ነበር እንትን ሲለው የነበረው፣ በሱ በኩል ነው ያገኘሁት። እና በነገራችን ላይ ያው የተፈጠረ ነገር አለ። ያው አባቴን አግኝቼዋለሁ። ማለት ምን እንደምል አላቅም። ትንሽ ተወዛግቤያለሁ። ያገኘሁት የዛን ዕለት ማታ ሄጄ ነበር እና እንደነገርኳችሁ ነው። ትንሽ አካባቢው ለመቅረጽ አይመችም ነበር። ማለት እንኳን በካሜራ ቀርቶ በስልክ ራሱ መቅረጽ አይቻልም ነበር። እኔ በዛ ሰዓት ያው ከብዶኝ ነበር። ገና አባቴን ሳገኘው እኔ እንጃ የሆነ ማለት moment ኡን ሳስታውሰው የሆነ እርብሽብሽ ነው ያልኩትና እሱም ደንግጦ ፈርቶ ነው የሄደውና ዮሴፍ ወንድማችን ስለ ጉዳዩ ያስረዳናል። ማለት ስለ ትናንቱ ነገር እንድትነግረኝ እፈልጋለሁ። ተመልካችን ማወቅ ያለበት ነገር ስላለ።
እንግዲህ ያው ትላንት የተፈጠረውን አንተም እንደምታውቀው ነው። ያው ለእነሱ ማወቅ አለባቸው የምትለኝ ከሆነ ያው እሱ ያለበት ሁኔታ መልካም አይደለም። ያው እንደምታውቀው ደህንነቱም ያን ያክል ማለት ነገሮችን ይቀያየራል። ማለት እኔ ያው ታውቃለህ ያለፍኩበትም ምናምን ሁኔታ ነው እሱን ወደ እኔ ቻል እንዲያደርግ ያደረገኝና እሱም ያለበት ሁኔታ ደህና የሚባል አይደለም። ስሜቱ ወዲያው ተቀያያሪ ነው። ያው ሰዎች እንኳን ትኩረት እንዲሰጡት አይፈልግም። ብቻ እንዴት ልበል በጣም የሚያሳዝን ሁኔታ ላይ ነው ያለው ነው የምልህ።
እንግዲህ እኔ ትናንት ልክ ሳገኘው የሆነ ድምፅ የሆነ አይነት ነገር ነው ያሰማው እና ማን ነው አስወጣልኝ፣ በቃ የሆነ ማለት እንዴት ነው የቅዠት አይነት ነገር ነው የሚመስለው። እኔ ነገሮችን ምናልባት በትክክል ላላስታውሳቸው እችላለሁ እና እንደነበሩት አድርጌ ላላወራላችሁ እችላለሁ። እና ከዛ በጣም ነበር ያስቸገረን። በቃ ማለት ተመስገንም ነበር በሰዓቱ። በቃ ያው አባቴን አየለንም እኔንም ለማረጋጋት ሲሞክር ነበር። ያው አየለ ሄደና ምንድነው የሄደበት ምክንያት? ማለቴ አንተም እንግዲህ ተው ተው እረፍ ተው ምናምን ነገር ስትለኝ ነበርና ይሄን ነገር ግልጽ ብታደርግልኝ ደስ ይለኛል።
እንዴት መሰለህ፣ ነገሮች ያለፈበት መንገዶች በጣም ብዙ ከባድ ነገሮች አሉበት። ማለት እሱ የተፈጠሩበት ማለትም ስለተለያዩ ነገሮች ይጽፋል። አሁን ይሄንን ብዙ ሰዎች አያውቁም ከእኔ ውጪ ማለት ነው። እናም በአጋጣሚ ነገሮችን ማስታወስ የሚችል ሰው ነው። ብዙ ሰዎች እንደውም ይገርማቸዋል፣ ነገሮችን ማስተዋል የሚችል ሰው ምናምን አይመስላቸውም። እና ነገሮችን ድንገት ሲያስታውስ የመጻፍ ነገር አለበት እና ነገሮችን ያስተውላል። ከዛ ደግሞ እንዳልኩ በአጋጣሚ ያ ስሜታዊነት ወይ በፊት ያለፈው ነገሮች እና ያው አደጋውም ከተፈጠረ በኋላ ያለበት ሁኔታ ይመስለኛል ነገሮችን እንደዛ ያደረገብህ ብዬ አስባለሁ። እና በዛ ነው እንዳልኩ አይምሮው ልክ አይደለም እና ድንገት እነዛ ትውስታዎች ስለነዛ ነገሮች ሀሳብ ሲሰማ ድንገት የሆኑ ነገሮችን ያደርጋል። ይሄን ቅጽበታዊ ውሳኔ እኔም አላውቀውም።
ማለት አንተ በምን እርግጠኛ ሆነህ ነው ቶ ተመልሶ ይመጣል፣ ቶ ነገ ጠዋት መምጣት አለብህ ብለህ በቃ በጣም አስጨንቀህ ነው እኔን የሸኘኸኝ? እና ማለት ምንድነው ይሄን ያህል ታውቀዋለህ ነው? እኔ በጣም ነው የተናደድኩት አንድም እንደዛ ስትለኝ፣ ምክንያቱም የግድ ማናገር ፈልጌ ነበር። አንደኛ ነገር እኔ ያለሁበት ሁኔታም ጥሩ አይደለም፣ ለዛም ነው።
እንዴት መሰለህ፣ ተመልሶ ይመጣል ብዬ እርግጠኛ የሆንኩበት ምክንያት እሱ እኔ ጋር እንኳን ሲመጣ like እንደ ባይለየኝና ባያውቀኝ ኖሮ ተመልሶ የማይመጣ ሰው ነበር። እንደ ሁኔታው እንደምታየው ደህናም አይሆንም። አንዳንዴ ደግሞ ድንገት ጤነኛ ሆኖ ሲጽፍ ምናምን ታገኘዋለህ። እና ይሄ አይምሮ የሆነ ሰዓት በተፈጠሩ ነገሮች አይምሮ የተነካ እንጂ ጤነኛ እንደሆነ እርግጠኛ ሆኜ ነው። እንደዛ ነው የሚሰማኝ እኔ።
እንግዲህ ዮሴፍ ያው የ parking ሰራተኛ ነው። አሁንም ቢሆን የመጣንበት ሰዓት እንግዲህ ረፋድ ሰዓት ላይ ነው። ስራ አስፈትተነው ነው እንግዲህ በዚሁ ልብሱ በፒፕስ ነው የመጣው። ማለቴ ዮሴፍ ስለ ራሱ ቢነግረን ደስ ይለኛል። ማለቴ ስለ ራስህ እንድትነግረኝ እፈልጋለሁ። ሲቀጥል ደግሞ ስለ አባቴ እንግዲህ ከአየለ ጋር ያው ስላላችሁ ነገር ምንድን ነው? ካንተ የበለጠ መረጃ የሚሰጠኝ ሰው የለም። በእርግጥ ያው ጫፍ ላይ ያለው ጫት ሻጭም ያው በቂ መረጃ አለው። ግን ያው ትንሽ እንዴት ነው ሌላ ዓላማ ያለኝ ነው የመሰለው። ላናግረው ፈልጌ ነበር። ረጅም ዓመት ጫት የሸጠ ሰውዬ ነው የተባለው እና ግን ሌላ ዓላማ ይዤ የመጣው መስሎት በቃ ምንም ፈቃደኛ አይደለም። ስለዚህ ዮሴፍ አሁን ደግሞ ያው ሰውን ታውቀው የለ፣ የሆነ ነገርም ስትለው በሌላ ነገር ነው የሚረዳብህ። ገብቶሃል? ስለዚህ አንተ የምታውቀው ነገር ይኖራል። ስለ አባቴ ያለውትን ነገሮች እንድነግረኝ እፈልጋለሁ። ስለ ራስህና እንዲሁም ከአባቴ ጋር ስላለ ነገር እንድትነግረኝ እፈልጋለሁ።
እንዴት መሰለህ፣ እኔ እንግዲህ ወደዚህ ስራ ልቀላቀል የቻልኩት በጣም ብዙ ጊዜ ሆኖኛል። በእርግጥ የራሴ የሆነ background አለኝ፣ ማለት ከባድ የሆነ የራሴ የቤተሰብ ታሪክ አለኝ። እኔ አስራ ምናምን ዓመቴ ላይ ነው ከቤት የወጣሁት። አጋጣሚ እናትና አባቴ አንድ ላይ አይደለም የሚኖሩት። በእርግጥ ማንም ሰው ማለት አብረውኝ ስላላደጉ እኔም ለእነሱ ያን ያክል እንኳን ቀረቤታ አልነበረኝም። በእርግጥ ግን በቃ ሳስበው ሁሉም ነገር ማለት ለእኔ ማንም እንደሌለኝ ይሰማኛል። ከዛ ሁሉንም ሰው የቻልኩትን ስሞክር እንደዚህ አድርጉልኝ፣ እንደዚህ ስጡኝ ምናምን ስል ማንም ሰው ምንም ሊያደርግልኝ አልቻለም። አጋጣሚ ሆኖ እድለኛ አልነበርኩም። ከዛም አጋጣሚ ይሄ እንደምታውቀው ጫት ቤት አካባቢ ያለው እዛው እኔም ጫቴን ለመግዛት ስጠጋ ለምን እዚህ ጋር ስራ አትሰራም ምናምን ይለኛል። ከዛ ካለን ቀረቤታ አንፃር
ምን አይነት ሁኔታ ውስጥ ነበርክ ያኔ?
ያኔ በቃ ወደዚህም ጫት ሱስ ውስጥ ልገባ የቻልኩት በዛ አጋጣሚ ነበር። ስሜታዊ ነኝ። እናት አባት ሳይ የሚሰማኝ እንደኔ ስለሆኑ ክፉ አድርጌ ነበር የማስበው። ግን ያ ጫት ሻጭ እንደ አጋጣሚ በመልካም መንገድ ባንገናኝም ጥሩና ለእኔ አሳቢ ሰው ነበር እና ሁሉም ሰው አንድ አይነት እንዳልሆነ መረዳት ጀመርኩኝ። ያኔ ነበር በአጋጣሚ ከአቶ አየለ ጋር የተገናኘ ነው። ያኔ እሱም እንደ አጋጣሚ ያው እንዴት መሰለህ ነገሮች እኛ ከምናይባቸው በተሻለ ብዙ ሰዎች ማየት ይችላሉ። ማለትም ያጫት ሻጭ እሱም መጥቶ ገረብ አለ ምናምን ይለዋል። ያሳዝነኛል ሳየው፣ ከራሴ እያወጣው ሰጠዋለሁ። ከዛ ይመጣና እኔን ለመቅረብ ይሞክራል። ግን ያው መጀመሪያ ጤነኛ አይመስለኝም ነበር የሚያወራኝ ቁም ነገር። ከዛ መልሶ ብድግ ብሎ ተነስቶ ሲሄድ ደግሞ ያሳዝነኛል። በዛ ሁኔታ ውስጥ ነው እሱን ለማቅረብ የተጠቀምኩት። ያኔ ነው ያን ውሳኔ፣ ማለትም ውስጡ የተጎዳ ሰው እንጂ የታመመ ሰው እንዳልሆነ መረዳት ስጀምር ስለሱ ለማወቅ በጣም መጓጓት ጀመርኩኝ። እሱም እኔ ጋር እየመጣ ማረፍ ትችላለህ ስለው ጤነኛ እንደሆነም እንደውም ያረጋገጥኩት በሱኛው ነው። በቃ ማለት ተነስቶ ሄደ፣ እችላለሁ አይደል ምናምን እያለኝ ይቀመጣል። ከዛ የሆነ ወረቀቱን አውጥቶ ይጽፋል። ድጋሚ የሆነ ነገር ምን ሆነ ነው ግን ስለው ተወኛ ምናምን ብሎ ተቆጥቶኝ ይሄዳል። በዛ ሁኔታ ስለሱ የማወቅ ጉጉት አደረብኝ። አጋጣሚ ሆኖ ተሳካልኝና ስለሱ ብዙ ነገር አውቄያለሁ ነው የምልህ።
ማለት እኔ እንዴት ልታምነው ቻልክ ግን? እንግዲህ already በአካባቢውም ሰው ያው የፈለገ ተወዳጅነት ቢኖረውም እንዳበደ ምናምን ነው እና አንተ እንዴት ልትረዳው ቻልክ?
እንዴት መሰለህ፣ እኔን እንኳን በሰዓቱ የሚረዳኝ ሰው አልነበረም እንዳልኩ። እና አንዳንዴ መሞከርን ነው የተማርኩት። ማለትም ጫት ሻጭ ሆኖ አስበው አንተን ለመረዳት ሲሞክር ከዛ ተጠግቶ እዚህ ጋር ለምን ስራ አትሰራም ሲልህ ምናምን እና እሱም አጋጣሚ መጥቶ መጀመሪያ ያወራኝ ቁም ነገር ነበረ። እንዴት ነው ስራ ጥሩ ነው አለኝ። ከዛ እኔም ጥሩ ነው ምናምን አልኩት። ድንገት ደግሞ ተነስቶ ጥሩ ሆነ አልሆነ ምናምን ነገር ደግሞ ብሎ ተነስቶ ሄደ። የመለዋወጡን ባህሪ ሳስብ የሆነ ውስጡ ጥሩ ነገር እንዳለ ግን በነገሮች እንደ እየተፈተነ እንዳለ ተሰማኝና እንዳልኩህ ያለፍኩበትም life መልካም ስላልነበረ የእሱንም ለማጣራት የቻልኩት በራሴ life ተነሳሽነት ነው። ለዛ ነው ብዙ ነገሮችን ስለሱ ያወቅኩት። እንዳልኩ እኔ ብቻ አይደለሁም። የሰፈሩ ሰው ምናምን ይመጣል ከኔ ጋርም ቁጭ ብሎ ልብስ ይሰጠዋል። አይጠቀምበትም በብዛት። እንደውም እኔ ጋር ብዙ ልብሶች አሉት የተቀመጡ፣ ግን አንዳቸውንም ተጠቅሟቸው አያውቅም። እና ብዙ ልብስ አለው። አጋጣሚ እንዳልኩ ነው። በእርግጥ አይቀይርም። በተከታታይ ጊዜዎች ነው አንድ ልብስን የሚጠቀመው። እነዛ ልብሶች አትጠቀማቸውም እሺ ይለኛል፣ ግን ዞር ብሎ እንኳን አይቷቸው አያውቅም። አንዱን ልብስ ሲፈልግ ሳምንት፣ ሲፈልግ 2 ሳምንት፣ የተጨቃጨቅኩት እንኳን ሲመስለው ነገሮችን የሚቀየር።
ይህ ቤት የማን ነው? ያንተ ማለት ለብቻ ነው የምንኖረው?
አዎ ለብቻዬ ነው የምኖረው። ያው እንዳልኩ ከብዙ ጊዜ በፊት እሱም ጫት ቤቱም እዚሁ አካባቢ ተጠግቼ ነበር የምኖረው። ከዛ ስራውም ጥሩ እየሆነ መልካም እየሆነ ሲመጣ
ኪራይ ነገር ነው?
አዎ ተከራይቼ ነው። ያው እንዳልኩ ሰፈሩም ላይም እኔም ትንሽ ቦታ ይሰጡኛል ምናምን እና እንደ ቦታውም አይደለም የምከፍለው፣ በተመጣጣኝ ዋጋ ተከራይቼ ነው የምኖረው።
ያው አንድ እንግዳ ይዤ መጥቻለሁ። ማለቴ ያው መኪና ውስጥ ናት። ግን እኔ መጀመሪያ እሱን ላግኘውና ከዛ እሷን ባስገባት ይሻላል። ስለዚህ ማለት ምን ያህል መጠበቅ ሊኖርብን ነው?
ይመጣል።
ወይ ለጫቱ እንትን ደውልለት እስኪ በእናትህ።
ልደውልለትና እሱን check አድርጌልህ አንተም እንትን አትበል፣ ችግር የለውም። ሰዓቱም በዚህ ሰዓት ሁልጊዜ የሚቀርበት ሰዓት ስላልሆነ አዎ በቃ።
የጫት ሱስ አለበት።
ያው ድንገት ነው በቃ ምን እንደሚያደርግ አይታወቅም። እንዳልኩ የሚጽፈው ላይ ሳይ ግን የነበረበት እንዳልሆነ ያስታውቃል። ያለፈው ታሪኩ ላይ ይህን እያደረገ እንዳልነበር ነው የተረዳሁት።
ስለዚህ አሁን የህይወት ታሪኩን በሙሉ ጽፎታል ነው የምትለኝ በወረቀት?
በሚገባ።
እሱ የት ነው የሚያስቀምጠው?
ይዞት ነው የሚዞረው። ከኋላው ላይ ከጀርባው ምናምን ያደርገዋል። ማንም ሰው እንዲነጥቀው አይፈልግም።
እንዲያየው ማንም ሰው እንዲያየው።
ሰው እኔም በአጋጣሚ ነገሮች ተፈጥሮ እንጂ እንዳየሁት እንኳን አያውቅም። አጋጣሚ አንድ ቀን እዚሁ ቁጭ ብሎ እየጻፈ የሆነ ነገር ሊያነሳ ፈለገ። የሆነ ነገር ተናገርኩት። ስሜታዊ ሆኖ ወጣ። እያነበብኩት ይመስለኛል ጤነኛ መሆኑን የምታውቀው ራሱ ተመልሶ መጣ። ወረቀት ይስል አይነት ነገር ማለት ነው ፈለገው። እኔም ቶሎ የሆነ አልጨረስኩትም ሁላ፣ የሚገርም ግን ብዙውን history አውቄያለሁ የእሱን። እና የዛኔ ነው ብድግ አድርጎ ተነስቶ የወጣው። እና ያን ያክል ነው ጤነኛ ነው የምልህ።
እንጠብቀው አይደለ?
ትንሽ ትንሽ እንታገስና ይመጣል ብዬ አስባለሁ።
እንግዲህ ውድ ተመልካቾቻችን ምናልባት ያው ልፋታችን እስካሁን ፍሬ አላፈራም ማለት ማግኘት ብቻ ጥቅም አለው ብዬ አላስብም።
እንግዲህ ዮርዳኖስ መኪና ውስጥ ነች። እኔ ግን በመጀመሪያ ደረጃ ካየለ ጋር ወይም እሱን የተወሰነ ማውራት ስላለብኝ ከዛ በኋላ ነገሮችን አይቼ እሷን ባስገባ ይሻላል ብዬ ነው። እስኪ እንጠብቀው እንግዲህ፣ ከመጠበቅ ውጪ ምንም አማራጭ የለንም። ካሜራውን አስጀምረው።
ምን አደርጋለሁ? ተው እባክህ።
ችግር የለውም። ቁጭ በል፣ ምንም አይፈጠርም።
ምን የሚፈልግ ነገር አለ?
ችግር የለውም። ቁጭ በል፣ ቁጭ በል፣ ችግር የለውም። ቁጭ በል አንተ ተረጋጋ፣ ትሄዳለህ። ችግር የለውም።
እሄዳለሁ። እሱማ ምን አለኝ ከዚህ? እኔ ምን የምፈልገው ነገር የለኝም እኮ እዚህ።
ችግር የለውም እኮ ተረጋጋ ነው።
ምንድን ነው ደግሞ?
ሰላም ነው።
ማነህ አንተ? ይሄ የት አውቃለሁ? ወደዛ ሂድ። ምንድን ነህ አንተ? ማን ምንድን ነው ይሄ? ከየት ነው? ምን የት አውቀዋለሁ እኔ?
ችግር የለውም።
ይሄ ወደዛ ሂድ እባክህ። ይሄ ሌባ ወመኔ ሌባ ነው እባክህ። ምን ልታዘርፈኝ ነው እንዴ? ምን አለኝና ነው?
አየለ።
ተው እባክህ ወደዛ ሂድ።
እኔ የቅርብ ዘመድ አየለ፣ እኔ የቅርብ ዘመድ ነኝ።
ምንድን ነው ይሄ? ሌባ ነው ይሄ፣ አላውቅም እባክህ። ተወኝ በእናትህ አንተ አሞኛል። ተወኝ በእናትህ።
አየለ፣ እኔ የቅርብ ዘመድ ነኝ።
አላውቅህም። እኔ የት አውቃለሁ? ሌባ ነህ አንተ።
የቅርብ ዘመድ ነኝ አየለ።
አንተ በእናትህ ወደዛ ሂድልኝ። እኔ ወዴት ልሂድልህ? በእናትህ ዞር በልልኝ። አንተ ዞር በል በእናትህ።
አየለ፣ እኔን አትሰማኝም?
ምኑን ነው የምሰማህ? እዚህ ሌባ መተህ ቤት አስቀምጠህ።
እኔ የቅርብ ዘመድ ነኝ።
እኔ የቅርብ ዘመድ የለኝም። አንተ እኔ አላውቅም።
ቁጭ በልና እናውራ እኮ አረፍ ብለህ እናውራ እናውራ።
የት አውቃለሁ አንተ?
ለእሱ ስትል ሳይሆን ለእኔ ስትል አሁን ቁጭ በል።
እስኪ ዞር በልልኝ እኮ ወደዛ ሂድ። እኔ እናንተ ጋር መነጋገር አልፈልግም። አንተ ወደዛ ላይ አልፈልግም። ወደዛ ሂድልኝ። አንተ ወደዛ ሂድ።
በቃ ተረጋጋ።
ምንድን ነው ወደዛ ሂድ። በቃ እኔ አልፈልግም። በቃ ከማንም ጋር መነጋገር አልፈልግም።
ውድ ተመልካቾች፣ ማለት ያው በጣም እያስቸገረን ነበር። እኔ ማለት አየለ መሆኑን እየተጠራጠርኩ ነው። ግን ከዛ ፊት ዮሴፍ እንድመልስልኝ የምፈልገው ነገር አለ። ማለት እንደዚህ በገመድ ስላሰርከው ምን እንትን የሚል ነገር አለ? ገመድ እኮ ነው ራሱ እኮ መፍታት ይችላል። እኔ የሆነ ይቅርታ እየተከናወነ እየተደረገው ስላለው ነገር ምንም እየገባኝ አይደለም።
ልክ ነህ። እንደዛ ነው የሚመስለው። የሚገርምህ እንደውም ዛሬ በገመድ ነው ያየው። ከዚህ በፊት በሰንሰለት አስረነው እናውቃለን። ነገሮች ልክ በገመድ ሲታሰር ምናምን በቃ ማለት ኩርምት ረጋ፣ በቃ ነገሮች ጤነኛ እስኪመስል ያክል ሌላ ዓለም ውስጥ ይገባል። በቃ አትረዳውም ምን ሊያደርግ እንደሚችል፣ በሆነ ሰዓት ምን ሊወስን እንደሚችል እንኳን ማወቅ አትችልም። የሚገመትልህ አይነትም ሰው አይደለም። እና ከነገሮች በአጋጣሚ በተፈጠሩት ነገሮች እንዳልኩ ብዙ ትውስታዎች አሉት። ካነበብኳቸውም ውስጥ ልጅ እንዳለው ምናምን ተረድቻለሁኝ። ሴት ልጅም አለች።
ገመዱ የሚታሰርለት ታዲያ ምን ነርቮቹ እንዲረጋጋ ነው ወይስ ምን እንዳይሆን ነው?
ማለት ውሳኔዎችን ይወስናል። የሆኑ ነገሮችን ቅጽበታዊ ውሳኔዎች ስለሚወስን እንዳልኩ በቃ ቀጥ በቃ ነርቩ ምንም ነገር አይንቀሳቀስም። ጸጥ ብሎ ነገሮችን ማዳመጥ ይጀምራል። እና ከሱ ጋር በዚህ መንገድ ነው የተግባባ ነው።
Okay። ስለዚህ ሲታሰር ለውጥ አለው ነው እያልከኝ ያለኸው?
በሚገባ ለውጥ አለው። በደንብ ለውጥ አለው።
ምንድን ነው የምናደርገው? ቆይ እኔ አያስታውስም ነው ማለት አየለ።
ምንድን ነው የምትለኝ አንተ? ታውቀኛለህ? እኔ እናንተ እንተዋወቃለን? ከእኔ ጋር ምንድን ነው ችግርህ? አታውቀኝም፣ አላውቅም። ወደዛ ወደዛ ዞር በልልኝ፣ ወደዛ ሂድ።
ተረጋጋ።
አይደል? የት አውቀዋለሁ እኔ ይሄን? ምን የት አውቀዋለሁ እኔ? የማውቀው ሰው ነው ይሄ? የት አውቀዋለሁ? ንገረኝ እስኪ አንተ።
ለአንተው ብሎ እኮ ነው የመጣው አየለ።
ለእኔ ምን ያደርግልኛል እሱ? ለእኔ ምን የሚያደርግልኝ ነገር አለ? የሚፈይድልኝ መፍትሄ አለ? ምንም የሚያውቀው አላውቀው አያውቀኝም።
አልተግባባንም።
እንዴት ብለን ልንግባባ እንችላለን? የት አውቃለሁና እንግባባለን? ስለ እኔ ታውቃለህ አንተ? የት ታውቀኛለህ አንተ? እኔን
እኔ የመሰሉ ልጅ
የትም አታውቀኝም። አይ ወደዛ ሂድ፣ ይሄ ወደዛ እንደዚህ አይነት ወሬ አያስፈልገኝም። ምን
አየለ ይሄን አታስታውሰውም የሚለውን የሚናገረው ነገር
ምን ብዬ አስታውሰዋለሁ? የት አውቀዋለሁና ሳውቀው እኮ ነው የማስታውሰው። አላውቀውም እኔ።
አየለ አንተ እኮ እንደዚህ አይደለም። ተረጋጋ፣ እናስብ እንጂ።
አይ እኔ የማውቀው ነገር የለኝም። በእናትህ ልሄድ ነው አሁን፣ የምሄድበት አለኝ እኔ ልሄድ ነው አሁን። አላውቀውም፣ አያውቀኝም። የት አውቀዋለሁና ነው? እስኪ
እሺ
አይ ወደዛ በእናትህ ወደዛ ሂድ።
ተዋበች የምትባል ሚስት እንደነበረ እና
ምን አገባ ስለ እሷ ደግሞ? ስለ እሷ የሚያገባ ነገር አለ? የት ታውቃታለህ አንተ እሷን? ስለ እሷ ታውቃታለህ አንተ እሷን? የት ታውቃታለህ? እሷ እኮ ህይወቴ ብዙ ነገር የነበረች ሰው ናት። ምን ያገባል ደግሞ ስለ እሷ? አንተ ደግሞ ስለ እሷ አሳልፌ አንተ ለአንተ ላወራ ፈለግክ እንዴ? ስለ እሷ ደግሞ አንተ ምን አግብቶ ትጠይቀኛለህ? ማን የሚሉ ሰው ነህ አንተ?
ምንድን ነው አንተ ጋዜጠኛ ነው ወይስ ምንድን ነው? ወይስ ምን የሚያገባ ጉዳይ አለ? ስለ ህይወቴ ደግሞ ስለ ቤተሰቦች የምጠይቀኝ ያለፈ ታሪክ ነው ይሄ። አያገባህም። አንተ የሚመለከት ነገር አይደለም።
አየለ ተረጋጋና ስማው።
እስኪ አስረዳው በእናትህ።
አየለ ስማኝ፣ እኔ እሺ እሱን ተወው፣ እኔ ስማኝ። ተዋበች የምትባል ሴት ታውቃለህ ሲል ቀለል አድርገህ ለመናገር ሞክር።
እኮ እኔ ምን የት አውቄው ምን ብዬ ምን ልንገረው? ምን ልንገረው? እስኪ ንገረኝ እስኪ አንተ አሁን የት አውቀዋለሁ? እኔ ይሄን የማውቀው ሰው አይደለም። እኔ ስለማንም ስለምንም አያገባኝም። እኔ በራሴ ዓለም ላይ ነው የምኖረው።
እሺ ከተዋበች ሴት ልጅ እንደነበረ እስከዚህ ላይ
ምን አገባ ስለኔ ልጅ? አንተ ይመለከታል ስለኔ ልጅ? እሷን ጊዜና ወቅቱ ሲደርስ አንድ ነገር ሲፈጠር ፈልጌ አገኛታለሁ፣ አውቃለሁ። አንተ ግን ስለኔ ልጅ የሚያገባ ነገር የለም። ምን ይመለከታል?
አሁን ጤነኛ ሆኖ ነው እያወራኝ ያለው።
ያው እንዳልኩ ነገሮች
Already እኮ አስታውሷል እኮ።
ያስታውሳል እኮ አልኩ። ግን ነገሮች እንደምታያቸው መልካም አይደሉም እሱ ጋር። በቃ ከአደጋውም በኋላ ህመሙ፣ ማንም እንደሌለው መረዳት፣ ብዙ ነገር ያስባል።
ምን አይነት
ተረጋጋና አየለ አዋራው። ምናልባት ለአንተ የሚጠቅምህ ቢሆንስ እሷን
ምንም የሚጠቅም ነገር የለም እባክህ፣ የሚጠቅመኝ ነገር የለም። ምንም የሚጠቅም ምን የሚጠቅም አለ? ፍታኝና ልሄድ ነው። እኔ ፍታኝና ዝም ብለህ አሁን እግሬን ፍታልኝ ዝም ብለህ።
ተረጋጋ አየለ፣ አልጨረስንም። እንድታወራው
እኔ አንተን ማስቀየም አልፈልግም። ፍታልኝ። አንተ በጣም መልካም ወንድሜ ነህ፣ ጥሩ ሰው ነህ። ፍታልኝ ዝም ብለህ።
እንድታናግረው እፈልጋለሁ። እኔን
እኮ በሌላ ጊዜ እንነጋገራለን። በሌላ ጊዜ እኔና እሱ እንነጋገራለን፣ አንተም ጋር እናወራለን። አሁን ግን ስለማንም ስለምንም የማውቀው ነገር የለኝም።
አየለ ይቅርታና ቢያንስ አሁን እሺ ይሄን የመጨረሻ ነገር ልነግርህ እፈልጋለሁ ከሰማኝ ካዳመጥከኝ። ማለት እኔ ያንተ ሁለተኛ ልጅ ነኝ ከመሰሉ የወለድከኝ።
ምንድን ነው ጤነኛ አይደለም እንዴ አንተ? ምንድን ነው የምታወራው ወሬ አንተ?
እውነታውን ማወቅ ስላለብህ ነው አየለ።
በዚህ ሁኔታ እንዴ አንተ ልጅ ነኝ የእሷ ልጅ ነው
አየለ ይኸውልህ እኔ አንተ ልጅ ነኝ።
አንተ እንዳትጠጋኝ፣ ወደዛ ሂድ፣ ወደዛ ሂድ፣ እንዳትጠጋኝ ተው።
አየለ ልትሰማው ሞክር። ቢያንስ የተፈጠሩትን ነገሮች ሰከን
አሁን አይደል እኔ እንዲህ አይነት ነገር አላውቅም እባክህ፣ እኔ አልሰማም፣ የምሰማው ነገር የለኝም።
እኮ ተረጋጋና አዳምጠው።
ተወኝ፣ ተው ተው፣ በእናትህ አንተ ተወኝ፣ ተወኝ፣ በእናትህ ተወኝ። እኔ ምንም ማውቀው ሰው አይደለም፣ ማውቀው ነገር የለኝም እኔ። ተወኝ በእናትህ።
እሺ የተፈጠሩትን ቀለል አድርገህ ልትነግረው ሞክር።
በእናትህ ተወኝ።
ይሰማሃል። ለመመለስ እንዴት ማለት ይገባኛል፣ አንተም እንደሚሰማህ ግን ቀለል አድርገህ ያሉትን የተፈጠሩትን ነገሮች ልታስረዳው ሞክር።
ምን አይነት ሰው ነው? ምንድን ነው የሚለው ደግሞ ልጅ ምናምን ምናምን ይላል እንዴ?
ሰምተኸዋል ያለህን አየለ?
እንዴ ምንድን ነው የሚለው አንተ?
ልጅህ ነኝ እያለ ነው።
ተው እንጂ አንተ አትቀልድ በእናትህ።
ይኸውልህ አየለ፣ እኔ መጥፎ ሰው አይደለሁም፣ ወይም ደግሞ ለሌላ ዓላማ የመጣው ሰው አይደለሁም።
ወደዛ።
እስቲ ለምን 5 ደቂቃ አትሰጠኝም? ይገባኛል እኮ ያለበት ሁኔታ፣ ፍርሃት፣ ጭንቀት፣ በማህበረሰቡ መገለል።
ምንድን ነው የምትጨቀጭቁኝ? አሁን ምንድን ነው የምትሉ? እኔ ልሄድ ነው፣ የምሄድበት አለኝ። እኔ ልሄድ ነው። አሁን ምንድን ነው ከእኔ ምንድን ነው የምትፈልጉት? እኔ በቃ አንተ እንደዚህ ከሆንክ ሁለተኛ እኔ ከአንተ ጋር አልመጣብህም።
ከዛሬ 20 ምናምን ዓመት በፊት
ይኸውልህ አየለ እያለ ያለውን እኔ ቀስ አድርጌ ላስረዳህ። ትሰማኛለህ?
እኮ ሌላ ጊዜ እንነጋገርበታለን፣ ሌላ ጊዜ እናወራለን። አሁን እኔ ይህን ነገር መስማትም ማውራትም ማወቅም የምችልበት ሰዓት ላይ አይደለም ያለሁት።
የመጨረሻ እኔ የምነግርህ ነገር አለ፣ እሱን ትሰማኛለህ። መልስህን ብቻ ነው ማወቅ የምፈልገው። እሱም ያለ ያለው ይሄ ነው። ከሱ ምንም አልፈልግም፣ ሌላ ነገርም ፈልጌ አይደለም ነው።
ከእኔ ማን ምን ይፈልጋል ብለህ ነው? ምን ይፈልጋል ብለህ ነው?
ስማኝ፣ ከዛሬ 20 ዓመት በፊት ተፈጥሮ የሚያውቅ ነገር ካለ፣ ይኖረኛል ብለህ የምታስበው ነገር ካለ፣ እኔ ሴት ልጅ እንዳለች አውቃለሁ፣ አንተም ታውቃለህ።
ምን አለ ብለህ ነው?
ቢያንስ ለትንሽ ደቂቃ ራስን ለመሆን ሞክርና እስቲ ስላለፈው ነገር አስታውስ፣ ሞክር እስኪ ተረጋጋ። ከዚህ በኋላም ደግሜም አላስቸግርህ። ይሄን ለእኔ ብለህ እንደምታደርገው አውቃለሁ። ለማስታወስ ግድ የለህም፣ ሞክር።
እኔ ልጅ እንዳለ ሌላ ልጅ እንዳለኝ አላውቅም።
እሺ መሰሉ የምትባል ሴት አስታወስክ?
መሰሉ ደግሞ ማናት? መሰሉ ምንድን ናት ታዲያ? አንተ እሷ ጋር ምን ያገናኛል? አንተ ምን ያገናኛል ከእሷ ጋር? መሰሉ የምትባል ሰው ጋር ምን ያገናኛል? አንተ ምንድን ነው የመሰሉ? ምን ምንድን ናት?
መሰሉ ማለት የኔ
ተው፣ እንዲህ አይነት ቀልድ እንዲህ አይነት ወሬ እኔ አልፈልግም። ይሄን ሁሉ ነገር መስማት አልፈልግም። እኔ እኮ ደህና ሰው መስለኝ ነበር እስከዛሬ ድረስ። ለዚህ ሁሉ ነገር ለዚህ ምንድን ነው የምትፈልጉት ከእኔ? ምንድን ነው የምትሉኝ?
የመሰሉ ልጅ ነኝ እያለ ነው።
ሰዎቹ ሌላ የሚያመጡ ብዬ መከራ አላቸው እንዴ? እና እኔ ምን ያገባኛል? እና እኔ ምንድን ነኝ? እኔ ስለመሰሉ ልጅ እኔ ምንድን ነኝ?
እሱን ነው እሱን ማወቅ የፈለገው። ከእሷ ጋር የነበረ ግንኙነት ነበር ወይ ነው የሚልህ።
እና ቢኖረኝ ባይኖረኝ ስለ እናንተ እዚህ ሜዳ ላይ መናገር አለብኝ እንዴ? ምን ይመለከታቸዋል እናንተ? እኔ እኮ በወቅቱ የተከበርኩ ብዙ ነገር ያየው ብዙ ነገር ያሳለፍኩ ሰው ነኝ። እዚህ ሜዳ ላይ ዝም ብሎ አንዳንድ ዝም ብሎ ነገር እናገራለሁ እንዴ? እኔ የት አውቀዋለሁ? እኔ እሱን የትስ ምን እንደሆነ ሳውቀዋለሁ። ምን ሊያደርግኝ እንደመጣ ሳውቃለሁ። ተውኝ፣ አሁን ተውኝ፣ በእናታችሁ ተውኝ፣ ልሂድበት፣ አጨቅጭቁኝ አሁን።
ዮሴፍ፣ እኔ ነገሮች ከአቅሜ በላይ የሆኑብኝ ነው የእውነት።
ተረጋጋ። ይኸውልህ እንደውም ብዙ የማታውቃቸው ነገሮች ድንገት የሚቀየሩት ነገሮች አሉ። እንደውም አጋጣሚ አልተፈጠሩም፣ ግን እንግዲህ እንደዚህ ነው እንደምታየው። ደህናም ነው ደህና አይደለም። ደግሞ ድንገት ከዚህ በላይ ምንም ልልህ የምችለው ነገር የለም። በቻልነው አቅም ነገሮችን እንድታውቅ እጥራለሁ እኔም እና እያለ
እና ለምን አንወጣም? አሁን ለምን አንሄድም?
አየለ አላዳመጥከኝም እኮ።
ምን ላድርግልህ?
እኔ ያንተ ልጅ ነኝ ማለት የስጋ ልጅ ነኝ አየለ፣ ከመሰሉ የወለድከኝ ሁለተኛ ልጅ ነኝ።
አላቅም፣ እንደዚህ አይነት ነገር አላቅም። አሁን እንሂድና እዛ አንዳንድ ነገሮችን ገዝተን እንትን እንበል፣ እንሂድ። የተለመደውን ነገር ነው አዎ እሱ ነው የሚሻለው።
እኮ እንገዛለን።
አሁን ሌላ ነገር አይደለም። እና አሁን ወደዛኛው ቦታችን ሄደን ሰዓቱ ትንሽ እሱ ነው የሚሻለው። እንደዛ ነው የሚሆነው። በቃ ሌላ ምን አለን? የሚጨርስ የማይጨርስ ነገር እኮ የለንም። ጨርሰናል እኮ በቃ ምንም አዲስ ነገር የለውም።
አንዴ ዮርዳኖስን ይዣት ልምጣ። በእናት እንዳይወጣ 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 በእናት ይኸው እዚህ ነች።
የቻልኩትን አደርጋለሁ።
እንዳይወጣ በእናት እሷን ይዣት ልምጣ።
እሺ፣ በቻልከው ፍጥነት እሺ። ቶሎ ማለት እንዴት መሰለህ፣ አሁን እንደምታየው ነው ያለበት ሁኔታ። እሱም ማለት እንዳልኩ ጤነኛ ነው፣ ይሰማል ምናምን እና ቶሎ ብለህ ማድረግ ያለብህን ማድረግ አለብህ ብዬ አስባለሁ። እኔ እስከዛ ትንሽ ላውራው፣ ቶሎ ነገሮችን ለማስተካከል ሞክር።
አባዬ
እዛ ሂጂ አንቺ፣ ወደዛ ሂጂ አንቺ።
በህይወት አለ።
አንቺ ወደዛ ሂጂ። ምንድን ናት አንተ? ይቺ
ልጅህ እኮ ናት አየለ።
አልሞትክም።
ኧረ ወደዛ ሂጂ በእናትሽ አንቺ።
አባዬ አልሞትክም።
ምንድን ናት?
ተረጋጊና ታወራለሽ።
አባዬ
ተረጋጊ፣ ተረጋጊ።
አትንኪ፣ ወደዛ ሂጂ።
ተረጋጋ አየለ።
አትንኪ፣ ወደዛ ሂጂ።
እስካሁን የት ነበርክ? ቆይ
አየለ ልጅህ እኮ ናት።
አየለ
ሚኪ አባታችን በህይወት አለ።
ወደዛ ሂጂ አንቺ ወደዛ።
አየለ ልጅህ እኮ ናት።
ሚኪ አባታችን አልሞተም።
አየለ ተረጋጋ መጀመሪያ።
አትንኪኝ፣ ወደዛ ዞር በይ፣ ዞር በይ ወደዛ ሂጂ።
ተረጋጋ፣ ተረጋጋ፣ ተረጋጋና
የሆነው ዮርዳኖስ እኮ ነኝ እኔ ዮርዳኖስ።
አንቺ ወደዛ። አላውቅም ዮርዳኖስ የሚባል ሰው፣ ወደዛ ሂጂ።
አባዬ እኔ እኮ ዮርዳኖስ ነኝ።
ቅድም እኮ አስታውሰ ነበር እኮ ሴት ልጄን አውቃታለሁ እኮ ብለህ ነበር። እሷ ናት እኮ ያስታወስካት ሴት ልጄ።
አየለ ልጅህ እኮ ናት።
አየለ
ዮርዳኖስ እኮ
ዮርዳኖስ ወደዛ ወደዛ አላውቅም እባክሽ፣ እንደዚህ የሚባል ሰው
ልጄ ናት ያልካት አሁን አስታውሰ አየለ።
ሚኪ ምንድን ነው?
አላውቃትም እኔ እንደዚህ የሚባል ሰው አላውቅም እኔ። አትንኪኝ፣ ወደዛ ሂጂ።
አባታችን አልሞተም፣ በህይወት አለ።
አትንኪኝ፣ ወደዛ እኮ አትንኪኝ፣ ወደዛ ሂጂ።
አየለ እሺ ተረጋጋና ወሬ
ሄደ ሄደ።
አየለ ልጄ ናት። ተረጋጋ፣ ቁጭ በል።
እኔ እኮ ዮርዳኖስ ነኝ አባዬ፣ ዮርዳኖስ ያቺ ትንሽ
ቁጭ በል እስቲ ቁጭ በል እባክህ።
አትንኪኝ፣ ወደዛ ሂጂ።
ተረጋጊ አንቺ ተረጋጊ።
ወደዛ ሂጂ፣ አትንኪኝ።
አየለ ተረጋጋና አዋራት። አየለ ተረጋጋና አዋራት። ለአንተ ብለው ነው የመጡት።
አባታችን በህይወት አለ።
ከብዙ ጊዜ በኋላ አንተን ፍለጋ የመጡት ለዛ ነው።
አይ አይ አይ
ዮርዳኖስ እኮ ናት አየለ።
አላውቅም እኔ ዮርዳኖስ።
አውርተኸኝ እኮ ታውቃለህ።
ተው ተው።
አየለ
ኦ መሄድ ነው የምፈልገው እኔ ወጥቼ ነው የምሄደው።
እኮ ይሄ ነው የመጨረሻው። ይሄንን የፈለክበት እንሄዳለን።
እኔ እንዲህ የሚባል ሰው ወይ
ጀማልም ጋር ቢሆን ሄደን ብቻችንን
በቃ አሁን ጀማል ጋር ነው እኔ መሄድ የምፈልገው።
ተረጋጋሽ፣ እንሄዳለን።
አባዬ እኔ እኮ በህይወት ትኖራለህ ብዬ እራሱ አላሰብኩም ነበር።
ወደዛ ሂጂ በእናትሽ። ወደዛ
አየለ አየለ
አባዬ
አንቺ ወደ የወደዛ አትጠጊኝ።
እኔ እኮ ዮርዳኖስ ነኝ አባዬ።
ወደ ዮርዳኖስ የሚባል ሰው አላውቅም።
ኧረ ሚኪ አባታችን
ወደዛ ሂጂ በእናትሽ። ወደዛ ሂጂልኝ። እኔ አላውቅም፣ አትጠጊኝ።
አባዬ
ዞር ዞር በይ ወደዛ ሂጂልኝ። አንቺ ዞር በይ ወደዛ ሂጂ።
ቆይ
እሺ ተረጋጋ አየለ።
አባዬ
ምንድን ነው የምትለው? እቺ ወደዛ ልቀቀኝ፣ ወደዛ ሂድ።
ተረጋጋና ተረጋጋ።
ጀማል ጋር ነው መሄድ የምፈልገው እኔ።
ተረጋጋ። ይኸው የምትሰጥህን ይኸው መጀመሪያ የምታሳየህን ተመልከት።
ወደዛ ሂድ።
አየኸው?
አየኸው? ያው እኮ ነኝ። ይሄ ደግሞ እኮ አንተ ነህ። ይኸው እስቲ መልክህን አባዬ፣ ዮርዳኖስ፣ ይኸው እስቲ። እቺ ደግሞ ሚስት ነበረች እኮ።
አየለ ተረጋጋና ተመልከተው። ለአንተም አንተን ፍለጋ ነው የመጡት። ተረጋጋና
አባዬ።
ተረጋጋና ተመልከተው አየለ።
አባዬ። በህይወት አለ ተመስገን። የት ነበርክ እስከ ዛሬ?
አየለ ተረጋጋ።
አባዬ አስታወስከኝ አባዬ። ዮርዳኖስ ትንሿ ልጅህን አስታወስካት? አባዬ አባዬ። ሚኪ ምንድን ነው የሆነው? አባታችን ምንድን ነው የሆነው? አባዬ ይኸኝ እስቲ አባዬ በደንብ ይኸኝ እስቲ። እኔ እኮ ትንሿ ልጅ ነኝ እኮ፣ ዮርዳኖስ እኮ ነኝ።
ያቺ 3 ዓመት ያልካት ያቺ ልጅ እኮ ናት። ፎቶውን አየኸው?
አባዬ እነዛ ሁሉ ዓመታት የት ነበርክ? እነዛ ብዙ ዓመታት ስንት አይነት ጨለማ ጊዜ ነው ያሳለፍነው ያለ አንተ አባዬ። የት ነበርክ እስከ ዛሬ? አባዬ አልናፈኩም? ቆይ ስላገኘሁህ እንዴት ነው ደስ ያለኝ። እማዬም እኮ አለች፣ በህይወት አለች እኮ ትመጣለች፣ እሷም አለች እኮ አባዬ። ስንት ጊዜ ስፈልግን እኔ እኮ ሙተሃል ብዬ ነበረ።
አየለ ተረጋጋ፣ ተረጋጋና አዳምጣት።
አባዬ። ለካ አልሞትክም፣ በህይወት አለ።
ወይ ጉድ!
ተረጋጋ አየለ፣ ተረጋጋና
ዮርዳኖስ ምናልባት ዮርዳኖስ አባታችን ጊዜ የሚያስፈልገው ይመስለኛል።
እስከ ዛሬ ራሱ የት ነበረ? ቆይ
አንቺ ልጠይቅሽ እንጂ እስከ ዛሬ የት ነበር? እናትሽም በእርግጠኝነት በህይወት እንዳለ መቼስ ታውቅ ነበር።
ሚኪ እንዴት ታውቃለች እሷ በህይወት እንዳለ? ሙቶ መኪና አደጋ እኮ ገጭቶታል ተብሎ የሞተ ሰው እኮ ነው። ታውቅ የለ እንዴ አንተ ይሄንን? የት ነው ቆይ ያገኘኸው? ምን ሲያደርግ ነው ያገኘኸው? ሚኪ አባዬ እማዬን ተዋበች የምትባል ሴት አታውቅም? አያውቅም? ስለ እናታችንም አያስታውስም ሚኪ? እስቲ አንተ ከየት ነው የመጣው እስከ ዛሬ? ቀስ በል እስቲ አንተ ቀስ በል።
ተረጋጋ። እኔ እፈታለታለሁ።
ቀስ በል።
ቁጭ በል ተረጋጋና ቁጭ በል።
እሺ
አባዬ።
ተረጋጋና ቁጭ በል አየለ። እኔ አለሁ። እነሱን ተዋቸው። እኔ አለሁ። እኔ አለሁ። አየለ
አባዬ ይኸኝ እስቲ እኔን በደንብ ይኸኝ እስቲ።
ጤነኛ እንደሆንክ እኔ ከማንም በላይ አምናለሁ። ያሳየችህን ፎቶ ታስታውሰዋለህ አየለ።
አባዬ
ፎቶውን ታስታውሰዋለህ።
እቺ ትንሿ ልጅ እኔ እኮ እቺ ትንሿ ልጅ እኮ ነኝ። እያት እስቲ። እሱም እኮ ልጅ ነው። እሱም እኮ ወንድሜ ነው አባዬ። አባዬ ይኸው እስቲ ይሄ እኮ አንተ ነህ።
ምንድን ነው?
ተረጋጋና ተረጋጋ ልጅ ቁጭ በል።
ሚኪ።
ገብቶኛል። መሄድ የፈለካት እንደሆነ ዮርዳኖስ ልጅህ እኮ ናት። አየለ ፎቶውን ይኸው።
አባዬ
እሺ ምንድን ነው? አውቆ ነው
አባቴ ምንድን ነው የነካብን?
አውቆ ነው።
እኔ እኮ ግራ ገባኝ።
ይኸውልሽ ነገሮችን እንደምታስቢያቸው አውቆ እያደረገ ምናምን ነው ለምትዩ ነገር ይሄ ድንገታዊና ቅጽበታዊ ስለሆነበት ይመስለኛል ይሄ ነገር የፈጠረው። እኔ አየለን ከማንም የተሻለ ስለማውቀው ማለት ነው። ምክንያቱም ይሄ ነገር የጠበቀው ነገር አይደለም።
እኔ እንጃ እንዴት እንደምላችሁ። እኔም በዚህ አጋጣሚ ይፈጠራል ብዬ አላሰብኩም ነበረ፣ ግን ያው ድንገታዊ ነው ብዬ ስለማስብ ነው። እኔ
ምንም አያስታውስም ነው? አያስታውስም? ልጁን አያስታውስም? ሚስቱን አያስታውስም? ቤተሰቡን አያስታውስም? ምን አይነት አባት እንደነበረ አያስታውስም?
እኔ ልሂድ በቃ ልጅ።
ቁጭ በል አየለ።
አይ ቆይ ቆይ፣
አልጨረስንም።
ምን?
አየለ ይኸውልሽ አለማስታወስ አይደለም። እኔም አሁን ይሄ ነገር እንደዚህ ይሆናል እንደዚህ ይፈጠራል ብዬ አላሰብኩም ነበረ። ነገሮች የሚሆኑት በሱ ፍላጎት ነው። መች ምን አይነት ባህሪ እንደሚያሳይ አላውቅም። ግን ደግሞ ከማንም በላይ ጠንቅቄ ያውቃለሁ። ሁሉንም ነገር ያስታውሳል። ግን ደግሞ እንዳልኩሽ ያሳለፈውን ነገር አታስቢም?
ያስታውሰኛለሁ።
ያሳለፈው ነገር አለ እኮ፣ ብዙ አመታትን አብራችሁት አልነበራችሁ።
የት ነበር እስከ ዛሬ? አንተ የት ነው ያገኘኸው?
እሱ ታሪኩ
አንተ ጋር ምን ይሰራል?
ከሚኪ ጋር ማውራት ያለባችሁ ይመስለኛል። ለሚኪ ብዙ ታሪኮቹን አውቋል። በእርግጥ ግን አንቺ ትመጫለሽ ብዬ አልጠበቅኩም ነበረ።
አንተ የምታውቅ ከሆነ ታሪኩን እንደነገርከኝ የምታውቅ ምናምን ከሆነ ለምን ቤተሰቦቹ ጋር ይዘው አልመጣም እስከ ዛሬ?
ለምን አንሄድም?
ልጅ እንዳለው ካወክ፣ ሚስት እንዳለው ካወክ ለምንድን ነው እስከ ዛሬ አንተ ጋር እንዲቆይ ያደረግከው? ለምን ይዘው አልመጣም?
ግን ማናት እቺ? ምንድን ማንሽ? አንቺ ግን ምንድን ነሽ?
ዮርዳኖስ።
ዮርዳኖስ ማናት?
የመጀመሪያ ልጅ፣ ሴት ልጅ።
የማን
የተዋበች ልጅ፣ ያንተ ልጅ።
እኔ ማን ነኝ?
አባዬ።
ወይኔ ጉዴ!
አባዬ።
ይህ ሰውዬ እየቀለደ ነው።
እየቀለደ አይደለም።
ልጅ ነኝ።
እኔ ማን እያለ ማን
የኔ ልጅ አንቺ።
ልጅ፣ የመጀመሪያ ሴት ልጅ።
ማናት ዮርዳኖስ ደግሞ?
እኔ እኮ ነኝ የመጀመሪያ ሴት ልጅ።
የት ታውቂኛለሽ? እኔን አንቺ የት ነው የምታውቂኝ?
አባዬ። አባቴ ነበርክ እኮ።
ሆ።
ክፉ ቀን እኮ ነው የለያየን አባዬ።
ኦ መቀለጃ አደረግሽኝ እንዴ አንቺ?
ይኸውልሽ አየለ ተረጋጋ።
ማናት እቺ?
ምን አለ መሰለሽ ቅጽበታዊ ነው ውሳኔው ብዬሻለሁ። አሁን ለሚፈጠሩት ለእያንዳንዱ ነገር እናንተ እርምጃ አትውሰዱ፣ አትወስኑ። ፈልጋችሁት እንደመጣችሁት ሁላ የሚያደርገው ነገር ስሜታዊ እያደረገው ነው። ትመጫለሽ ብሎም አላሰበም። ምናልባት እድሉ ካለኝና እሱም እሺ ካለ ወረቀቶቹና የጻፋቸውን ነገሮች ሳሳያችሁ ታምኖኝ ይሆናል። ሌላ ምንም እላችሁ ነገር የለም።
ንገረው እስቲ፣ ልጅ እንዳለው ንገረው እስቲ፣ አንተን ይሰማሃል መሰለኝ።
አየለ አንዴ እኔን ተመልከተኝ፣ ተመልከተኝ አንዴ። ዮርዳኖስ ነኝ ያለች ነው።
ማናት ዮርዳኖስ?
ተዋበች የምትባል ሴት አታስታውስም?
ተዋበች። ጉድ ነው ዛሬ ደግሞ እባክህ፣ ይገርማል።
ስለዚህ እናንተን ካያችሁ አይቀር እኔና እሱ ወይ ብቻችንን ማውራት ያለብን ይመስለኛል። በቻልኩት አቅም ላስረዳውና ነገሮችን ወደ ነበሩበት ለመመለስ እንሞክራለን።
20 ዓመት ሙሉ የት ነበር? ቆይ እዚሁ ከአንተ ጋር ነበር 20 ዓመት ሙሉ?
ጀማል ጋር ልሂድ በቃ እኔ ጀማል ጋር።
አየለ ትንሽ አትቆይም?
አይ ጀማል ጋር መሄድ ነው ያለብኝ። ጀማል ጋር ልሂድ።
አየለ አየለ፣ ልጅ ሚኪ ነኝ። ሁለተኛ ልጅ ሚኪ ነኝ። አየለ እኔ ልጅ ነኝ።
ሂድ ወደዛ ሂድ፣ ሌባ ሂድ፣ ወመኔ ሌባ ምን ይመስላል ይሄ?
ነገሮች ድንገት ነው የሚፈጠሩት። ከዚህ በላይ
ያገኘኸው ሚኪ? አባታችንን የት ነው ያገኘው?
ብዙ ዓመታት ቢሆኑትም ከወረቀቱም ከራሴ ጋርም የነበረውን ነገር ቀለል አድርጌ አስረዳሻለሁ። እንግዲህ እንዳልኩሽ ስትሰሚኝ ጤነኛም የሚሆንበት part አለ። በቃ ብዙ ስሜታዊነት በቃ እኔ ሳገኘው አጋጣሚ እንዳልኩሽ ከመጀመሪያው ሚኪ እንግዲህ እየደገምኩላት ነው ታሪኩን። እዚሁ እኔ እንዳልኩሽ የእኔ እዚሁ አካባቢ ነው የምሰራው። ብዙ ጊዜ ሆኖኛል። አጋጣሚ እንደዚሁ ጫት ምናምን እኔ ከምገዛበት አካባቢ ሁሌ ሲለምን ሲጠይቀው ሲጮህ እንደ አጋጣሚ ሆኖ ይወዱታል። የሚገርምሽ ጫት ሻጮች እንኳን ሳይቀር እንደ ራሳቸው ሰው ነው የሚያዩት። እንደ ማለት ሰውየው እንዳየሽው ነው የምታዩ አይደለም፣ እንዲሁ ዝም ብለሽ የምታዩ ሰው አይደለም። እና እኔም አጋጣሚ በጣም ያሳዝነኝ ነበረ። ዝም ብዬ ሁሌ ሲለምን እንካ አለዋለሁ፣ ይቀበለኛል። ከዛ ይሰድበኛል፣ ከፈለገ ያመሰግነኛል፣ እንደፈለገ ያደርገኛል። ጥሩ ሰው ትመስላለህ ይለኛል። ከዛ ደግሞ ደግሞ እንትን ያልኩ እንዳይመስልህ ምናምን ብሎ ደግሞ የፈለገው ስድብ ሰድቦኝ ይሄዳል። ከዛ ይገርመኛል ባህሪው ከእለት እለት እየተገናኘን በአጋጣሚ ከዛ ደግሞ ጥፍት ብሎ ይመጣል። አጋጣሚ የሆነ ቀን ቁጭ ብለን ስናወራ ጤነኛ ነበር የሚገርም የሚመስልሽ የዛኔ እብድ ነው ለማለት እንኳን ይቸግራል። አወራኝ ምናምን ይጠይቀኛል ስለ ስራ። ከዛ ደግሞ መልሶ እንትን ይላል። እኔ ጋር የሚያርፍበትን መንገድ አመቻቸው፣ ጠየቅኩት። ድንገት ከስንት ጊዜ በኋላ እየመጣ እኔ ጋር ያድራል። እኔም ያለፍኩበት በጣም ከባድ life ስለነበረ መጥቶ እኔ ጋር ሲያድር ምንም አይነት ለየት ያለ ባህሪ አያሳየኝም። እንደ ድንገት ይነሳና ልጄ ይለኛል። ተነግጥና አየለ ተረጋጋም ስለው በቃ እንዳልኩሽ በጣም ብዙ ከባድ ሌሊቶችን ቀናቶችን እኔ እንኳን እስኪቸግረኝ ድረስ ነው የምነግርሽ ይሄን ነገር። እና
ቆይ አንተ ለምን ቤተሰቦቹን አፈላልገህ ምናምን ልታገናኘው ለምን አልሞከርክም? ታሪኩን የምታውቅ ከሆነ ከአንተ ጋር የሚያድር ከሆነ የሚውል ከሆነ ለምንድን ልታፈላልግና ልታገኘው አልሞከርክም?
እንዴት መሰለሽ ሳላስበው የመቅረት ሳይሆን ወረቀቱን እንኳን ላየው የቻልኩት ለሆኑ ደቂቃዎች ያክል maybe 30 ደቂቃ ተመልሶ መጥቶ አስታውሶ የነጠቀኝ ሰው ነው። እና የማውቀው የሴት ልጁን ስም ምናልባት የሚስቱን ስም እንደዛ ካልሆነ የማናቸውንም እኮ አላውቅም። ማን ለማንም አሳልፎ አይሰጥም። ለማንም ማንም ወረቀቱ እንዳይበት አይፈልግም። በምን ብዬ ነው እናንተን የምፈልገው? በቃ ያለኝ አማራጭ ነገሮች እሱ ደህና እንዲሆን የሚፈልግበትን ማለት እሱ ጤነኛ የሚሆንበትን መንገድ ከማመቻቸት ውጪ ምን ላደርግ እችላለሁ?
ጤነኛ እንዲሆን ምን ጸበል፣ ሕክምና ምናምን ምንድን ነው ያደረጋችሁለት?
እንዳልኩሽ ነው ብዙ ነገሮችን ሞክረናል።
ማለት በቃ ሲታይ እኮ ዘንጦ ምንም እኮ በቃ ጤነኛ ሰው፣ እኔ እንደውም ጉስቁል ብሏል ጎዳና ወድቋል ብሎኝ ነበር የመጣሁት። ምንም እኮ አልሆነም እኮ በቃ ጤነኛ ሰው እኮ ነው የሚመስለው ሲታይ።
እንዳልኩ አጋጣሚ እዚህ ሰፈር እኔንም እንደ ልጃቸው ነው ያሳደጉኝ። እሱ ደግሞ በጣም ለሰፈሩ ተወዳጅና በጣም መልካም የሚባል ሰው ነው። ከእብደቱ ይልቅ ጎልቶ የሚታየው ደህና ማንነቱ ነው። እኔ እንዴት እንዳዩት አላውቅም። ሄዶ ዛሬ የሚበላ የለም ይላቸዋል። አንዳቸው አውጥተው ይሰጡታል፣ ይበላል። ልብስ ያመጡለታል። የሚገርምህ ለአንተ ነግሬሃለሁ የምታስታውስ ከሆነ ልብስ እንኳን በጣም ብዙ ልብሶች አሉት ስለማይለብሳቸው እንጂ ሁሉም ሸሚዝ ያመጡለታል፣ አንደኛው ሱሪ ያመጣለታል። ይሄ ላየለ ነው እሺ ብለውኝ እሱ በሌለበት እንኳን የሚሰጡኝ ሰዎች አሉ ልብስ። የሚገርምህ ነገር የዚህን ያክል ነው አባታችሁ ሰፈር ውስጥ ተቀባይነት ያለው። እና እንዳልኳችሁ አንድ ልብስ ሳምንትም ሁለት ሳምንትም ቢያደርግ ራሱን በጣም ለይቶ የሚያውቅ ሰው ነው። ብቻ ከዚህ በላይ ምንም
ምናልባት ለሱ ጊዜ መስጠት ሳይኖርብን አይቀርም።
በህይወት መኖሩ ራሱ አንድ ነገር ነው። እንደዚህ በህይወት መኖሩ ራሱ እኮ በጣም ትልቅ ነገር ነው። ይሄ ችግር የለውም። ታክሞ እኛም ትሪት አድርገን ነው ሊድን የሚችል ነገር ነው። ሙቶ ነበር እኮ 20 ዓመት ሙሉ እኮ ከኛ ጋር ነበረ። አባታችንን ስላገኘ ደስ አላለም?
ዮርዳኖስ በቃ ነገ ወይም ከነገ ወዲያ መምጣት ይኖርብናል እዚህ።
አሁን እንዴት ነው ጥለነው የምንሄደው? ይዘነው ነው እንጂ ወደ ቤት የምንሄደው።
አታየውም እንዴ እንዴት እንደሆነ? በቃ ጊዜ መስጠት አለብን። እሱም ከጎኑ ነው ያለውን ነገር እያላመደ እንትን ይበለው። ጊዜ መስጠት አለብን።
ምናልባት እማዬን ሲያገኛት እማዬን ሲያያት ደግሞ እንደገና ወደ ቀልቡ ይመለስ ይሆናል።
ከእናትሽ ጋርማ መገናኘት የለበትም። መጀመሪያ ከኛ ጋር ይጨርስ።
እንዴ ለማዬ ነው ይዣት ወይ እመጣለሁ።
ከአንቺም እናት ጋር ሆነ ከእኔም እናት ጋር መገናኘት የለበትም ይሄ ሰውዬ።
እና እንደዚህ
እኔም አንቺም ማናቀው ይሄኔ ሌላ ስንት ጉድ። ያው እናትሽ አንቺን ደብቆሻል፣ የኔም እናት እኔን ደብቃ የለ። ስለዚህ ይህንን ምስኪን ሰውዬ የኔም ይሁን የአንቺ እናት ከመጉዳት ወደኋላ ስለማይሉ፣ ምክንያቱም ተዋበችን በእርግጠኝነት ታውቃለች እንዳልሞት።
ማረሚኪ አታውቅም።
ዝም በይ በቃ ስለ እናትሽ አታውሪ። ይህን ሁሉ ነገር ደብቃሽ አልነበር? ከቻልሽ ዝም በይ፣ ካልሆነ ደግሞ ሂጂ፣ አታናጂ።
እሺ እንዴት ጎዳና ላይ እኮ እኔ እኮ ጎዳና ላይ ድጋሚ ጎዳና ላይ ጥለነው አባታችን አይደለ እንዴ?
ሂጂ በቃ ተከተዩ፣ እሺ ተከተዩ። ጊዜ መስጠት አለብን። በቃ ከአንቺ የበለጠ እኔ ተረባብሻለሁ። ጥሩ ሁኔታ ላይ አይደለሁም።
ሁላችሁ ተረጋጉና መሆን ያለበትን በሰከነ መንፈስ አሁን ያለበትን ሁኔታ አይታችሁታል። እኔ በቻልኩት አቅም ከዚህ በተሻለ ምክንያቱም አሁን ከዚህ ቀጥሎ ሊፈጠር የሚችለውን የእሱን ነገር አላውቅም፣ ግን ብዬ የማስበው ቀለል ያለ ነገር የምነግራችሁ ስለ እናንተ ጉዳይ አሁንም ሊያወራኝ የቻልኩትን ያክል አደርጋለሁ። የቻልኩት
ነገር ሁሉ አድርግ፣ ሁሉንም ነገር አድርግ።
ከጎኑ ሁን፣ እስከ ዛሬ እንደነበርከው ሁላ እንዲያስታውሰን ጣር። የቻልከውን ነገር አድርግ እባክህ።
የቻልኩትን ያክል እሞክራለሁ። እንዳልኩሽ አሁን እኔም ስራ ትቼ ነው የመጣሁት። ይሄ ነገር የሚስተካከል ነው ብዬ አምናለሁ። እንዳልኳችሁ ከተራ እየተደወለልኝ ስለሆነ በቃ አሁን ያለውን ጉዳይ
እንውጣ። ግን እባክህ ደውልልኝ።
ችግር የለውም ደውልላችሁ።